ተንኮለኛዋ ማህሌት ክሮሊክስ ጠጥታ እራሷን አጠፋችው። ቅድስት ታሪክ ሰራች። ማህሌትን ስለምጠላትና በምሰራበት ቤት ብዙ ጊዜ እኔን ለማሳገድም ሆነ የአሰሪዬ ልጅ በመርዝ ለመግደል ስትሯሯጥ ስለያስኳት በዛ ሰበብ ነው ጠልቻት የመታኋት ብላ እጇን ለፖሊስ ሰጠች። ብሩኬ እንዴት ምንም የማታውቀውን ልጅ አሳስራለሁ ብሎ ግራ ቢጋባም ሞገስ ያለ ከአማራጭ ይሄ ነው አለው። ኤፍራታ ማህሌትን ማጽናናት ትታ እኔ በአንቺ ቦታ በሆን ኖሮ እዝች ምድር ላይ እስከ ዛሬ አልቀመጥም ነበር። ሞገስ ቪዲዮ ይዤብሻለሁ ብሎ ያሳየኝ ቀን ነበረ ራሴን ሲጥ አርጌ የማጠፋው አለቻት። ማህሌት በሰራችው ነገር ብትጸጸትም አሁን ላይ ግን ብሩክን ለቅድስት አልተውም፣ እስከ ዛሬ የለፋሁበት ሀብት ንብረቴን እንዴት ጥዬ ሳልበላው እሞታለሁ አለቻት። በቤተ ዘመድ አዝማድ በወዳጆቿ በጓደኞቿ ሁሉ ተጠላች። ራሷን እንድትጠላ ያደረጋት የራቁት ቪዲዮ የተለቀቀባት ነው። ዝና ይሄን ጉዳይ ሲሰማ አላቅልሽም፣ እኔ የለሁበትም፣ የእኔ ጠላት ሞገስ ነው አልኩሽ እንጂ ስለ አንቺ ቪዲዮ ምን አገባኝ ብሎ አሳፈራት። ማህሌት ለአንተ አማክሬክ ነበረ አይለቀውም ብለክ ነው እዚሁ ጉድ ውስጥ ያስገባከኝ ብትለውም ዝና ግን ከእኔ ጋራ አፍላፊ መካፈት አይቻልም ብሎ ዛተባት። ማህሌት ሁሉም ነገር የምታስበው የምታቅደው የምጨብጠው ሁሉ ብትንትን ወጣ። ኤፍራታ እህቷም ጠላቻት። ወይኔ ምን ነው ባላረኩት ኖሮ፣ ምን ነው ብሩክ ሞገስ ያለኝን ሁሉ ባደረግኩኝ፣ ለምን ጎዳና አልኖርም ነበር፣ ይሄ ውርደቴ ገበና ይወጣለች። በጣም ያሳዝናል። ሰላም እንዴት አላችሁ? ይህን ቤተሰቦቼ ሰላማችሁ ይብዛልኝ። በመላ ዓለም የምትገኙ ለቤቴ አዲስ የሆናችሁ subscribe፣ like አርጉኝ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብራችሁ። ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እላለሁኝ። እንግዲህ ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የምሳሌ ድራማ በሁለት ጎን ክፋትና መልካምነት ያየንበት ቅድስት የዛ ቤት የቤት አገልጋይ ብትሆንም ለምሳሌ ከእናትም በላይ ሆና የ6 ዓመት ደሞዟን ያጠራቀመችውን ለምሳሌ መታከሚያ ለብሩኬ ለግሳለታለች። ብሩኬን በሰጠችው ሰዓት አይ ቅድስት ይሄ እኮ ያንቺ የጉልበትሽ ላብሽ ነው አልቀበልሽም ቢላትም ቅድስት ጋሼ ምን ሆነካል? ገንዘብ እኮ ከሰው ሕይወት አይበልጥም። ወደፊት ምሳሌ ታክማ ስትመጣ አንተም ስራ ስትሰራ ትክሰኛለክ፣ እንደ ውለታ እንዳትቆጥርብኝ ብላ ሰጥተዋለች። ብሩኬ ልቡ ተሰበረ። አንቺ የቤቴ አገልጋይ ሆነሽ ለምሳሌ ለልጄ እንደ እናት ሆነሽ ስታዝኚ፣ ለምሳሌ እናት ለእኔም የትዳር አጋሬ የወደፊት የልጆቼ እናት ትሆናለች ብዬ ማህሌትን ባገባም ጭራሽ ንብረቴን እንኳን እንዳልሸጥና እንዳልለውጥ አሳግዳብኛለች አላት። ቅድስት ስቅስቅ ብላ አለቀሰች። በዚህ መሃል ሞገስ አንድ ሀሳብ ለብሩኬ አቀረበለት። ማህሌትን የመታኋት እኔ ነኝ ብላ ቃሏን ትስጥ፣ እኛ ደግሞ እንመሰክራባታለን አለው። ብሩክ ግራ ተጋባ።
ቅድስትን ያለ ወንጀሏ ማሳሰር አልፈለገም። በዚህ ጋር ደግሞ የራቁት ቪዲዮ የበፊት ሚስቱ አብሯት አቅፏት የተኛው ገላው ሜዳ ላይ ተለቆበታል። ሁለት ወጥመድ ውስጥ ገባ። በዚህ ላይ የምሳሌ ህመም እያስጨነቀው ነው። ዛሬ ሞተች ነገ ሞተች እያለ በሰቀቀን ያለው። አሁን ቅድስት ሁሉንም ሲናገራት በጣም እየሳቀችና ፈገግ እያለች በደስታ ጋሼ እኔ እጄን እሰጣለሁ፣ ምንም ችግር የለውም፣ ምሳሌ ብቻ ታክማ ትዳንልኝ እንጂ አለችው። ሞገስም አንቺ ታስረሽማ እኛ ዝም አንልም፣ ተሯሩጠን እናስፈታሻለን አላት። ችግር የለውም አለች። ታሪክ ሰራች ጀግናዋ የቤት አጋዧ ቅድስት ማህሌት። በዚህ መሀል እኔማ ብሩኬን ለቅድስት አልተውም፣ የለፋሁበት ቤትና መኪናዬንም ሲሸጥማ ዝም ብዬ አላይም አለች። በዚህ ጋር የራቁት ቪዲዮ ስለተለቀቀ ቀስሟም ቢሰበርም እዛ ጋር ደግሞ ያሳገደችው ሀብት ንብረት እያሳሰባት ይገኛል። ሁለት ወዳድ ሆናለች። ህይወቴን ባጠፋ ንብረቱ ይቀራል፣ ንብረት ብል ደግሞ እኔም ተሸማቅቄ ቤተሰቦቼንም አሳፍሬያለሁ አለች። በጣም ትልቅና ከባድ ችግር ተፈጠረ። ሞገስ በዚህ መሀል ለዝና ስልክ ደውሎ ያሳገድክብኝን ሀብትና ንብረት አስለቅቅልኝ ቢለውም ዝና መጀመሪያ ቃል ልትገባልኝ ይገባል፣ ሉላ ጋ እንደማትደርስ አለው። እኔ ቃል ብገባም ባልገባም አልገባም፣ ባልገባስ ምን ታመጣለህ? እኔ የምፈልገው ንብረቴን ነው። ሉላን ተፈለካት ተሸክማ ዙር አለው። እኔም እንዳደርስባት ነው የምፈልገው። ቃል ተገባክልኝ ላንተ ብር እኔ አልፈልግም፣ አሳ የታገደውን አስለቅቅልካለሁ አለው። ሞገስ ይሄን መታገስ ስላቃተው የቤተሰቡ ጋር በቤተሰቡ ስም ሌላ ንብረት ስላለ ለብሩኬ እሱን ሸጦ ገንዘቡን ሊሰጠው ነው። ጨማምሮ ምሳሌን እንዲያሳክምበት ብሩክ አማራጭ ስለሌለው በሁሉም ነገር ተስማማ። ልቡ ባይፈቅድም ሕሊናው ባይቀበልም ግን አማራጭ አልነበረውም። ማህሌት ለአንዴና ለመጨረሻ ወደ አጎቷ ስልክ ብትደውልም አጎትየው አላቅሽም፣ ምንድን ነው ይሄ የተለቀቀው ቪዲዮ አላት። እና አትፈልጉኝም በህይወት እንድኖር ወደዛ መጥቼ ትንሽ ጊዜ ራሴን ደብቄ ልኖር ብትለውም እኔ ባደግኩበትና ተከብሬ በኖርኩበት እዚህ መተሽ አንገቴን የባሰ እንዳታስደፊኝ መውጫ መግቢያ ልታሳጪ ነው ወይ አላት። ማህሌት መሄጃዋ ጠፋት። ለኤፍራታ ምን ባረግ ይሻለኛል፣ ምን ላድርግ አለቻት። ኤፍራታም እኔ በአንቺ ቦታ ብሆን እስከ ዛሬ ዝች ምድር ላይ አልቀመጥም ነበረ። እኔ በአንቺ ቦታ ብሆን ነው የምልሽ ራሴን አጠፋለሁ አለች። እና አጥፊ ነው የምትይ አለቻት። እኔ እንደዛ አላልኩም። አሁን እኮ አንቺ ሱቅ እንኳን ብትሄጂ ውሃ ጨው የሚሸጥልሽ እንኳን አታገኝም። ስለዚህ አብቅቶልሻል ብላ ነገሮችን አባባሰችባት። አይዞሽ እህቴ እንዳትላት እኔ ከአንቺ ጋር የትም መታየት አልፈልግም፣ አዋርደሽናል፣ እንደ ቤተሰባችንም ተዋርዷል አለች። ኤፍራታ ማህሌትን ጥላት ሄደች። ማህሌት ባዶ ቤት ውስጥ በረኪናውን ጠጣችው። እኔ የማልጠቅም ሰው ነኝ፣ የሚይዘውም የማቅደውም እየተሳካልኝ አይደለም። ላጠፋሁት ጥፋት ብሩክንም ሆነ ሞገስን ይቅርታ ልጠይቅና ወደማይቀረው ዓለም ልሰናበት አለች። አቤት የክፋት ሰው ተንኮሉ! ይሳካልኛል ያለች ሁሉ ሳይሳካላት ተሳካልኝ ስትል ምኑም ሳይሳካ የመጨረሻ ውርደቷን ተከናንባ ማህሌት እያለቀሰች ትገኛለች።
በጣም ነው የሚያሳዝነው። እንግዲህ ማህሌት ያሰበችው ሁሉ ሳይሳካላት ቀርቶ አሁን በማልቀሷ እኔም ተደስቻለሁኝ። ድራማ ነው ግን የሰራችው ስራ ከዚህ በላይ ራሱ እውነቴን ነው ያስከፍላታል። የእጇን አላገኘችም ብዬ ነው የማስበው ማለት ነው። እና የሰው ስቃይና የሰው ህመም እንደዚህ ነበረ ብሩክ የሚያለቀሰው በልጁ ህመም። ስለዚህ ከንብረት የሰው ህይወት እንደሚቀድም እውነቴን ነው መማሪያ ነው።